12ኛ ጥያቄ፣ ما هي فائدة التوحيد? የተውሂድ ጥቅም ምንድነው? የተውሂድ ጥቅም ምንድነው? ጀዋብ፣ መልሱ ይህን ነው። فائدة التوحيد፣ የተውሂድ ጥቅሙማ هي الأمن፣ ሰላም ማግኘት ነው። የት? في الآخرة፣ በመጨረሻይቱም ዓለም፣ من العذاب፣ ከቅጣት በመጨረሻ በኋለኛይቱ ዓለም ከቅጣት መዳን ነው። والهداية፣ ቅንነትን ማግኘት ነው። የት? في الدنيا፣ እቅርቢቱ ዓለም። እቅርቢቱ ዓለም ቅንነትን ማግኘት፣ እዛኛው ዓለም ከቅጣት ሰላም መሆን፣ ይሄ ነው ጥቅሙ። እንዲሁም وتكفير الذنوب፣ ወንጀልን መገላገል፣ ወንጀልን ማራገፍ፣ ወንጀልን ያራግፋል። كبائر الذنوب ተውበት እናደርጋለን። ከዛ ውጭ ያሉትን ደግሞ አቂዳ እጥብ ነው የሚያደርጋቸው። አቂዳ ካለ፣ አቂዳው ከተስተካከለ ሰውየው እጥብጥብ ውልውል ነው የሚያደርግለት። قال الله تعالى፣ ክብሩ የላቀው ጌታ እንዲህ ብሏል አላህ፣ الذين آمنوا፣ እነዛ ያመኑት፣ ولم يلبسوا፣ ያልቀላቀሉት፣ إيمانهم፣ ኢማናቸውን ያልቀላቀሉት፣ بظلم أي بشرك፣ በሽርክ ያልቀላቀሉት፣ أولئك፣ እነዛ፣ لهم الأمن፣ ሰላም ለነሱ አላቸው፣ وهم مهتدون፣ እነሱም የተመሩትና ቅኖቹ ናቸው ይላል አላህ። الذين آمنوا፣ እነዚያ ያመኑ፣ ولم يلبسوا إيمانهم፣ ኢማናቸውን ያልቀየጡት ያልቀላቀሉት፣ በምን? بظلم፣ በበደል። በደል ማለት ምንድን ነው? በደል ሽርክ ነው። እዚህ ቦታ ላይ ሽርክ ነው እንደ? አዎ። ነብዩም عليه الصلاة والسلام ይችን አንቀጽ ሲቀሩባቸው ሰሃቢዎች ደነገጡና እምነታቸውን በዙልም ምንም ያልቀየጡ፣ أينا لم يظلم نفسه፣ ታዲያ ከኛ ውስጥ ራሱን ያልበደለ ምን አለ? ምን ማለት ነው? የተለያዩ ወንጀል ሐሜትን የመሳሰለው፣ ሪባው፣ ምኑ፣ ብዙ የወንጀል አይነቶች መጡባቸው እንዳለ ሁሉም ዙልም ስለሆነ ያንን አድርገው ነው አሉ ነቢ عليه الصلاة والسلام። ولم يلبسوا إيمانهم بظلم፣ በበደል ራሳቸው እምነታቸውን ያልቀየጡ ማለት በሽርክ ያልቀየጡ ማለት ነው እንጂ ይሄንኛውማ ይሰራል። ይሄንኛውማ ምናልባትም ሰዎች ሊያመልጣቸውና የተለያየ ነገር ሊከሰት ይችላል። አቂዳ ምን አይሆንም፣ አቂዳን ጭራሽ አያሳጣም። ይሄ ሊሸረሽረው ይችላል እንጂ አቂዳን አያሳጣም። እዚህ ቦታ ላይ ያልቀላቀሉ بظلم ማለት أي بشرك ነው። እንዴ አላያችሁም እንዴ ሉቅማን ልጁን ሲመክር يا بني لا تشرك بالله إن الشرك لظلم عظيم፣ لظلم عظيم፣ ሽርክ አትፈጽም ልጄ፣ ሽርክ ማለት ትልቅ በደል ነው ብሎታል። በደል ማለት ሽርክ ነው። እዚህ ቦታ ላይ የተፈለገው ቁርአን ውስጥ አብዛኛው ዙልም هم الظالمون እያለ ሲመጣ ብዙ ጊዜ የሚፈለግበት ሽርክና ኩፍር ነው። ሌላውም ቢሆንም ማለት ነው፣ አልፎ አልፎ ቢኖር። الذين እነዛ آمنوا ያመኑቱ ولم يلبسوا إيمانهم ኢማናቸውን ያልቀየጡት بظلم በበደል أولئك እነዚያ لهم الأمن ለነሱ ሰላምና ጸጥታ አላቸው በአኸራ፣ وهم በዱንያም በአኸራም፣ وهم مهتدون እነሱም ቅኖች ናቸው ይላል አላህ سبحانه وتعالى። ቅኖች ናቸው። ምን ያደረጉት? ያመኑት፣ እምነታቸውን በሽርክ ያልቀየጡታል። بظلم የምትለዋ أي بشرك ማለትም በሽርክ ማለት ነው ብላችሁ እዛ ታገናኟታላችሁ። وقال صلى الله عليه وسلم፣ መልእክተኛውም በሐዲሳቸው ብለዋል፣ حق العباد የባሮች መብት على الله በአላህ ላይ ያላቸው መብት ምንድን ነው? የሙዓዝ ብን ጀበል ሐዲስ ነው ይሄ፣ ነቢዩ عليه الصلاة والسلام የነገሩት ማለት ما حق الله على العباد، أتدري ما حق الله على العباد وما حق العباد على الله ብለው ጠይቀውት الله أعلم ብሎ ነቢዩ عليه الصلاة والسلام ይሄን መልሰውለታል። የአላህ ሐቅ ألا يشركوا به شيئا، أن يعبدوه ولا يشركوا به شيئا፣ አላህን በብቸኝነት ሊገዙ ላያጋሩ፣ ይሄ ነው አሉ። وحق العباد على الله የባሮች መብት ደግሞ በአላህ ላይ፣ አላህ ነው የሰጣቸው መብቱን፣ ግዳጅ ሆኖበት አይደለም። በአላህ ላይ ያላቸው መብት ألا يعذب በሉ፣ ألا يعذب ላይቀጣ፣ من لا يشرك به شيئا በሱ ምንንም ያላጋራን ላይቀጣ። ይሄ ቃል አላቸው። አላህ በሱ ላይ ሽርክን ያልፈጸመን አካል ላይቀጣ ምን ያደርግለታል ማለት ነው? ይሄ تكفير الذنوب ወንጀልን እጥብጥብ አድርጎ ይገላግላል ማለት ነው። ألا يعذب من لا يشرك به شيئا በሱ ምንንም ያላጋራን ላይቀጣ። ይሄ ነው ሐቃቸው። እንግዲህ ሰዎች በአላህ የማያጋሩ ከሆነ ሌሎች ወንጀሎች የመታጠብ እድላቸው የሰፋ ነው ማለት ነው። ተውሂድ ትልቅ አገልጋይ ነገር ነው። ተውሂድ ከተበላሸ ምንም ነገር የለም። ተውሂድ ካለ፣ ተውሂድ ከተስተካከለ፣ ተውሂድ ከበጀ የሰው ልጅ የሰው ልጅ ነውና የተለያዩ መዕሲያዎች ላይ እያመለጠው ቢወድቅም እንኳ የተውሂዱ ጡንቻ ሊያራግፍለትና ሊገላግለው ይችላል። ነገር ግን ትልልቅ ወንጀል ከሆነ ቶሎ ተውበት ማድረግና ወደ አላህ መመለስ ነው። ወደ አላህ መመለስ ነው። ይሄ ነው፣ በዚህ ነው የምናደርገው።
ስለዚህ አቂዳ ያለው ሰው የመማር እድሉ በጣም ሰፊ ነው፣ በጣም የሰፋ ነው። ራሱ በዛች በፈጸመው ወንጀል የመግባት ያለ መግባት እድል ማለት ነው። ምናልባትም ያስፈራል ወንጀል ወንጀልን መራቅ ነው። ምክንያቱም ወንጀል በበዛ ቁጥር አቂዳ እየተሸረሸረ ጎርፍ እየወሰደው ጎርፍ እየወሰደው አይታችሁ ከሆነ ማለት ነው። ዋልካ መሬት ይወስድ በትንሽ ጎርፍ ነው መጨረሻ ላይ ትልቅ ሸለቆ ወንዝ የሚሆነው። እንደዚሁ ይሸረሸር ይሸረሸር ይሸረሸርና አቂዳን ጥርግ አድርጎ ያ ማዕሲያ ተጠራቅሞ ሊወስደውና ሰውየው ወደ ዱርዬነት ይሄዳል። ከዛም በኋላ ከአላህ ጋር ይጣላል። ተውሂድ የሚባልን ይተዋል። መጨረሻ ላይ ከፍሮ ሊሞት ይችላል። እንደዚህ አይነት ነገር ያመጣል። ማዕሲያን መቃረብ፣ ለማዕሲያ እጅ መስጠት ይህን ነገር ያመጣል። የአቂዳን መሸርሸር ያመጣል። አቂዳ ከተሸረሸረ ጎርፍ ከበላው ደግሞ ጭራሽ መውደቅ ደረጃ ሊደርስ ይችላል። አዓዛና አላህ፣ አላህ ይጠብቀንና ማለት ነው። بهذا القدر نكتفي።